ሰላም ጤና ይስጥልኝ፣ እንደምንውላችኋል ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ እንግዲህ በአዲስና በወቅታዊ ዜናዎች ወይም ደግሞ መረጃዎች ተመልሼላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ተከታትላችሁ ዜናዎቼን እንድትሰሙ እጠይቃችኋለሁ ማለት ነው። በቅድሚያ ይዤላችሁ ወደ መጣሁት ዜና ሳልፍ ከኢትዮጵያ 16 ኪሎ ግራም ወርቅ ይዞ የወጣው ህንዳዊ በቁጥጥር ስር ዋለ። ከኢትዮጵያ 16 ኪሎ ግራም ወርቅ ይዞ የወጣው ህንዳዊ በህንድ ሙምባይ አየር ማረፊያ በቁጥጥር ስር ዋለ። ከአዲስ አበባ ወደ ሙምባይ የተጓዘው የህንዳዊ 16 ኪሎ ግራም ወርቅ ይዞ በቁጥጥር ስር መዋሉን የህንድ ጉምሩክ ባለስልጣን አስታውቋል። የኮንትሮባንድ ነጋዴዎች ወርቁን በተለየ መልኩ በተዘጋጀ ሻንጣ ውስጥ ለመደበቅ ቢሞክሩም የህንድ ጉምሩክ ሰራተኞች ባገኙት መረጃ መሰረት መያዝ መቻላቸውን ጠቁሟል። አስባችሁታል እንግዲህ 16 ኪሎ ግራም ወርቅ ማለት በጣም እንግዲህ ለማሰብም ይከብዳል። በጣም በጣም ማአት ነው፣ እንደምታዩት በጣም ብዙ ነው ማለት ነው። ከአዲስ አበባ እንግዲህ ወደ ህንድ አገር ይዞት እየሄደ ነው እንግዲህ በቁጥጥር ስር የዋለው። በጣም ይገርማል። እስካሁን ግን ይፋ አልተደረገም፣ መረጃዎች በደንብ አልወጡም ማለት ነው። እንዴት እንደሰረቀው፣ ለምን እንደሰረቀው ወይም ደግሞ ከየት ከማን እንደወሰደው የተጣራ መረጃ የለም። ለጊዜው ያለው ይሄን ነው። ወደ ሌላ መረጃ አልፍላችኋለሁ። አሁንም አብሮነታችሁ አይለይኝ። ወደ ሌላ መረጃ ሳልፍላችሁ የኢትዮጵያ መንግስት ከተለያዩ ሀገራት ለሚገቡ በተወሰኑ እቃዎችና ሸቀጦች ላይ ላልተወሰነ ጊዜ የውጭ ምንዛሬ እንደማይፈቅድ አስታወቀ። ከነዚህም መካከል ከረሜላዎች፣ ብስኩቶች፣ በለስላሳ መጠጦች፣ ውስኪ፣ ወይን፣ ቢራ፣ የተገጣጠሙ የቤት አውቶሞቢሎችንና ባለሶስት እግር ተሽከርካሪዎችን፣ ሰው ሰራሽ ጸጉር፣ የውበት ወይም መኳኳያ እቃዎችን ተካተውበታል። የገንዘብ ሚኒስቴር በቁጥር 38 የሚሆኑ ሸቀጦችንና እቃዎችን ዝርዝር በማውጣት የውጭ ምንዛሬ እንዳይፈቀድላቸው ያስተላለፈውን ውሳኔ ብሔራዊ ባንክ ተግባራዊ እንዲያደርግ በደብዳቤው አዟል። በገንዘብ ሚኒስቴር ዴኤታው ተፈርሞ የወጣው ደብዳቤ እንደሚታየው የዓለም አቀፍ ምጣኔ ሀብት ቀውስ በሀገሪቱ ላይ እየፈጠረ ያለውን ጫና እንዲሁም የዋጋ ግሽበት በሕዝቡ ላይ እያደረሰ ያለውንም ችግር ለመፍታት የተለያዩ እርምጃዎችን መውሰዱንም አስታውሷል። እነዚህንም እርምጃዎች ውጤታማ ለማድረግ የውጭ ምንዛሬ ለመሰረታዊ የምግብ ሸቀጦች፣ ለመድኃኒቶች እና የሕክምና መሳሪያዎች እንዲውል ተወስኗል ይላል። ወደ ሌላ መረጃ ሳልፍላችሁ የድምፃዊት ቬሮኒካ አፍቃሪ እጅግ አሳሳቢ ደረጃ ላይ ደርሷል ተብሏል። Screen ኑ ላይ የምታዩት በወላይታ ሀገር የሚኖር ብሩክ ናዝራዊ ገራሚ ዲዛይነር ነው። ይህ ልጅ በመጀመሪያ ከድምፃዊት ቬሮኒካ ጋር የአይን ፍቅር ብቻ የነበረው ሲሆን አሁን ላይ ግን ይህ የአይን ፍቅር ወደ ልብ ፍቅር ተቀይሮ አሳሳቢ ደረጃ ላይ ደርሷል። ስራውን ቦታውን ዘግቷል። ትምህርት ቤቱንም መማሩን አቁሟል። ዛሬ ደግሞ የቬሮኒካን ምስል አሳትሞ ቬሮኒካን አገናኙኝ እያለ ይገኛል። በወላይታም ጓደኞቹ ጋር በመሆን ፍትህ ለብሩክ የሚል ቲሸርት አሳትመው ሰላማዊ ሰልፍ ወጥተዋል። ቬሮኒካ የት ነሽ? ምን በላሽ? እራት በልታ ይሆን? ምሳ በልታ ይሆን? እያለ በፌስቡክ በየቀኑ እየፖሰተ የሚጨነቅ ብሩክ ስራ መስራት፣ ምግብ አልበላ፣ ውሃ አልጠጣኝም አለ፣ ምን ላድርግ እያለ በዚህ መልኩ በሚያሳዝን መልኩ እናየዋለን ማለት ነው። እንግዲህ እንደምታዩት ልጁን ማለት ነው። እዚህ ጋር አንድ ማለት አሁን social media ላይ በጣም ብዙ ሰዎች እየተቀባበሉት ነው ይሄንን ነገር። እና በእርግጥ ያው አንዳንዴ የማይታመኑ ነገሮች አሉ። እውነቱን እንነጋገር ከተባለ ካስታወሳችሁ ዳኒ ሮያል የሚባለው ራሱ YouTuber ነው፣ TikToker ነው እና እሱ ራሱ ዲጄሊን ወደድኳት ወይም ደግሞ አፈቅራታለሁ ምናምን ብሎ ደረቱ ላይ ሳይቀር ንቅሳት ተነቅሻለሁ እያለ mood ሲይዝ ነበረ። እንደውም ሌሎቹም አሉ። አረ ብዙ ሴቶች በተለይ በተለይ ደግሞ ባለፉት 6-7 ወራቶች እንደዚህ የታዋቂ ሰዎችን ቲሸርት አሳትመው እንደዚሁም ፎቷቸውን በመለጠፍ እንደዚህ እያለቀሱ አፈቅረዋለሁ እያሉ ብዙ ነገሮችን ብዙ ሰዎች እንደዛ ሲያደርጉ አይተናል። ያ ነገር ለምንድን ነው? ለመፈመስ ወይም ደግሞ ሰው እንዲያውቃቸው እንዲቀባበላቸው ለማድረግ ማለት ነው። ግን እንደዛ ማድረግ የለብንም ብዬ አስባለሁ። እና ይሄ ልጅም እንደዚህ ብሎ በወጣበት ጊዜ ጓደኞቹም እንደምታያቸው እንግዲህ ሰላማዊ ሰልፍ ወጧል። ይሄ ልጅ በጤናው ቢሆን ወይም ደግሞ ትክክለኛ ያልሆነ ፍቅር ቢይዘው እኔ እንጃ፣ እዚህ ጋር አሁን ትክክለኛ ፍቅር ነው ያዘው ብዬ ለመገመት ይከብዳል። ግን እኔ ደግሞ ምናልባት ሊሆን ይችላል የሚለውን ጥርጣሬ ላይ ነው። እና የእኛ ማህበረሰብ አንዳንዴ አንድ ሰው የሆነን ሰው አፈቀርኩኝ ብሎ ከወጣች ወይም ከወጣ ያንን ሰው እንጫነዋለን ወይም ደግሞ በእነሱ ላይ mood መያዝ እንጀምራለን። Mood እንይዝባቸዋለን፣ እናሾፍባቸዋለን። ይሄ ነገር ለእኔ ትክክል አይመስለኝም፣ እንደ እኔ ማለት ነው። ምክንያቱም አንዳንድ ሰዎች የምራቸውንም ሊያፈቅሩ ይችላሉ። ፍቅር እንትና ጋ ያዘኝ ወይም ደግሞ ፍቅር በዚህ ሰዓት እንዳትይዘኝ ብለነው ወይ በዚህ ጊዜ እንዳትይዘን ብለነው የሚይዘን ወይም ደግሞ የማይዘን ነገር አይደለም። አጋጣሚ ነው። አንድን ሰው ካወቃችሁት ልታፈቅሩት ትችላላችሁ። ብዙ አይነት ሰዎች ደግሞ በብዙ አይነት መንገድ ሊያፈቅሩ ይችላሉ። አንዳንድ ሰዎች የአይን ፍቅር ሊይዛቸው ይችላል። አንዳንድ ሰዎች በአይን በማየት ብቻ ማለት ነው። አንዳንድ ሌሎች ደግሞ እንዲሁ በስልክ በድምፅ በፍቅር ሊይዛቸውም ይችላል። አንዳንዶች ደግሞ እንደዚሁ በሚግባቡት በጎረቤት ወይ በጓደኛ በመላመድ የሚይዛቸው ፍቅር ሊኖር ይችላል እና ብዙ አይነት ፍቅር አለ እና ይሄ ልጅ ደግሞ ምናልባት እሱን በጣም አብዝቶ በሚያስብላት ወይም ደግሞ በሚያስባት ጊዜ የምርም ፍቅር አፍቅሯት ሊሆን ይችላል። እና እንግዲህ ስራውን ከዘጋ፣ የሚሰራውን ትምህርቱን የሚማረውን ትምህርት ካቋረጠ እኔ የእውነት አይደለም ለማለት ትንሽ ይከብደኛል። እውነቱን የሚያውቀው ፈጣሪ ነው። ግን አንዳንዴ እንደዚህ አንዳንድ ሰዎች አፈቀርን ወይም ደግሞ የሆነ ነገር ሆንን ብለው ሲወጡ እነዛን ሰዎች ከቻለን ጥሩ ምክር እንምከር፣ አስተያየት የሚለወጡበትን የሚቀየሩበትን ሀሳብ እንስጥ። ግን በብዛት እያየው የነበረው ብዙዎቹ እየሳቁና እያሾፉ ነበር የነበሩት እና ይሄ ነገር ነገ በእናንተ ላይ ቢደርስስ? ፍቅር ቀልድ አይደለም። ወይና ብለነው የሚመጣ አይደለም፣ ሂድ ስንለውም የሚሄድ አይደለም። እና በሰው ላይ ከምናሾፍ ከምንቀልድ፣ እንደውም ኧረ በጣም የሚያስጠላ ደግሞ ያየሁት ነገር ምንድነው፣ ራስህን አጥፋ፣ ገንዘብ ከሌለ እሷ አትፈልግም፣ ስለዚህ ራስህን አጥፋ እያሉ ነበር። እና አስቡት እንግዲህ ይሄ ልጅ የምሩን ባይሆን ኖሮ እንደዚህ ለብሶ ፎቶዋን ሁሉ እንደዚህ በባነር አስለጥፎ ምናምን ነገር አይወጣም። ቢያንስ እሷ አብራው ትሁን ምናምን ነገር ሳይሆን አግኝታው ማድረግ የሚገባትን ነገር ታደርግለት። ቢያንስ ያው አብረው ባይኖሩ እንኳን ታስረዳው። የራሷም ህይወት ካላት ህይወት አለኝ ትበለው፣ ከሌላት ደግሞ አብረው መሆን ካቻለችም አብረው የምትሆንበትን እድል ይፈጠርና አብረው እንድትሆን ነው የምመኘው ነው ይፈልጋለሁ እንደዛ ማለት ነው የእውነቱን ከሆነና አንዳንድ ልጆች እባካችሁ የምትሰጧቸውን አስተያየቶች በየሚዲያው በቃ comment ብዙ አይነት comment ጻፎች አላችሁ እና የምትሰጧቸው comment ኦች ምናምን ትንሽ ያበሳጫሉ። ራስን አጥፋ አይባልም እንደዛ በሰው እንደዚህ የሰይጣን ጆሮ ይደፈን እንደዛ አይባልም። እንደው ጓደኞቹ ራሱ ወጥተዋል፣ ሰላማዊ ሰልፍ እስከ መውጣት ደርሰዋል። ምክንያቱም ይሄ ልጅ አሳሳቢ ሁኔታ ላይ ናለ። እንግዲህ ካልሰራ ካልተማረ ደግሞ ከባድ ነው። ስለዚህ ልጅቷ ሄዳ የሆነ ነገር እንድታረግለት እላለሁኝ እንደ ራሴ ማለት ነው። እናንተም እስኪ የተሰማችሁን ነገር comment ላይ አስቀምጡልኝ። አሁን እኔም ሚዲያ ላይ ሲዘዋወር ስላየሁት ነው እና ብዙ ጊዜ ሰዎች በጣም ስለሚያሾፉ ነው በፍቅር። አንድ ሰው አፍቅሮ አፍቅሬ የመጣው ሲል እንዴ ምናምን ብለን mood እንይዛለን። አንዳንድ ሰው ራሱን ሲያጠፋ በፍቅርም እናያለን። ብዙዎችን እያየን ነበረ እና አንዳንድ ልጆችን ቢሆንም በጣም በብዙ ባይሆንም አንዳንድ ልጆች እንደዚህ ራሳቸውን ሲያጠፉ ሴቶችም ወንዶችም እናያለን እና ይሄን ነገር እንደዛ ብለን ከማባባስ ይልቅ ከቻልን መርዳት አለብን። ያፈቀረውን ወይም ደግሞ ያፈቀረችውን ሰው እንዲያገኙ እንድታገኝ ማርዳት ማገዝ አለብን። ካልሆነ አፋችን ዘግተን ቁጭ ብንል ጥሩ ነው። የሰውን ሞራል አንጫወትበት፣ በሰው ሞራል ላይ አንቀልድ ነው የምለው። እንግዲህ የዛሬው ቪዲዮ ይሄንን ይመስል ነበረ። እስካሁን አብራችሁኝ ስለነበራችሁ ከልብ እያመሰገንኩኝ በዚሁ እሰናበታችኋለሁ። በሌላ ጊዜ በሌላ ርዕስ በአዳዲስ ቪዲዮዎች ተመልሰን እስከምንገናኝ ድረስ ትናፍቁኛላችሁ። ወዳችኋለሁ። Like፣ share ማድረጋችሁን እንዳትረሱ። Bye bye። መልካም ጊዜ ይሁንላችሁ። ወዳችኋለሁ።